በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ኦርቶዶክሳውያን ወገኖች ሰላም ለእናንተ ይሁን። እንደምን አላችሁ? እንደምን ቆያችሁልኝ? አምላከ ሰላም እግዚአብሔር ለሁላችንም ፍቅሩንና ሰላሙን ያድለን እያልኩኝ አንድ አባላችን ለቀረቡት ጥያቄ የተሰጠውን መልእክት ትከታተሉት ዘንድ በእግዚአብሔር ስም አደራላችኋለሁ። እንዲህ ይላል ጥያቄው። ንስሐ መግባት እፈልጋለሁ። የዕድሜ ልክ ጠላት በራሴ ላይ የሆንኩ ኃጢአተኛ ነኝ። ከራሴም በዘለለ በቤተሰቤ በዘመድና ጎረቤትንም ደስተኛ አይደለሁም። ለዚህም ምክንያት አለኝ። ቤተሰብ በትውልድ የመጣ የባዕድ አምልኮ ምንም እንኳን ቤተክርስቲያን ቢስሙም ጎረቤት እጀሰብ በታናሽ እህቴ ላይ የዘመድን ፍንጭ ያለው ጥርጣሬ አለኝ የሚል ነው። እንግዲህ ጥያቄው ያው የአረፍተ ነገሩ ቅደም ተከተል በደንብ ሆኖ በግልጽነት የተቀመጠ ባይመስልም ለእኔ ገብቶኛል። ዋናው የዚህ ጥያቄ ርዕስ ንስሐ መግባት እፈልጋለሁ። እኔ ራሴ ለራሴ ጠላት ነኝ። ትልቅ እምነት ነው። ሁልጊዜ ጠላት ሆኜ የቆምኩ ኃጢአተኛ ነኝ የሚል ነው። ትክክል ነው። እኛው ራሳችን የምንሰራው የኃጢአት ስራ ማንንም ሳይጎዳ ራሳችን በመጨረሻው ዘመን በፍርድ አደባባይ የእኛ አምላክ እግዚአብሔር ለሁላችንም እንደየስራችን ዋጋ ሊከፍለን በፊቱ ባቆመን ጊዜ ማንም ሰው በማንም ኃጢአት ዋስትና ጥብቅና አይሰጥም፣ ኃላፊነት አይወስድም፣ እንዲወስድም አይጠየቅም። ሁሉም የእያንዳንዱ የየራሱን ምግባር ተሸክሞ ነው የሚቀርበው። ደግሞ የሰራነው የፈጸምነው የበደልነው በደላችን ሁሉ መጽሐፍ ተገልጦ ዝርዝር ጥፋት ሳይነበብብን ምስክር ሳይቆምብን ራሳችን በራሳችን የኃጢአታችን ሸክም ተሸክመን ነው በፈጣሪ ፊት የምንቀርበው ለፍርድ። ስለዚህ እንደተባለው የዕድሜ ልክ ጠላት በራሴ ላይ የሆንኩት እኔ ኃጢአተኛው ነኝ ይላል። በጣም ትክክል ነገር ነው። ንስሐ መግባት እፈልጋለሁ ብሎ አንድ ክርስቲያን መናገር በጣም የተገባ ቃል ነው። ለምንድን ነው? እያወቅንም ሳናውቅም እንኳንስ እያወቅንን የምንሰራው በደል ኃጢአታችን ስፍር ቁጥር የሌለ ነው። ደካማና ስህተተኞች መሆናችን እየታወቀ ቀርቶ የፈለገንን ያህል እንኳን ጠንቃቃ ክርስቲያኖች ብንሆንም ጌታዬ ከሱ ቅድስና፣ ከሱ ልዕልና፣ ከሱ ጽድቅ፣ ከሱ እውነተኛ አምላክ የመሆኑ ምስጢር አንጻር እኛ ራሳችን በሱ ፊት ቁመን የምንታይበት ማንነታችን ስንመረምረው ስንረዳው እንዲህ ዛሬ በታላላቅ ሰዎች ጊዜ በሰጣቸው ስልጣን ጊዜ በሰጣቸው ማንነት እንደው እኛው ራሳችን በእኛ ላይ ክበሩብን ያልናቸው፣ ተሾሙብን ያልናቸው፣ እንደፈለጋችሁ አድርጉን ያልናቸው ሰዎች ፊት እንኳን ለመቆም ብዙ ዝግጅት ይጠይቀናል። አንዳንዶቻችንም ለዚህ ሳንበቃ እኛ ቀርቶ እንኳን ወደ እነዚህ ታላላቅ ትላልቅ ባለስልጣናት ሐሳባችን ለማድረስ አማላጅና መልእክተኛ ሁሉ ልከን ሳይሳካልን የሚቀር ሰዎች አለን። ይህን ያህል ከኛ የሚጠበቀውን ነገር ሁሉ ለማድረግ እንኳን እነዚህን እኛኑ በተፈጥሮ የሚመስሉትን ሰዎች ለማግኘት ምን ያህል እንደሚከብድብን፣ ምን ያህል ዋጋ እንደሚያስከፍለን እናውቃለን። ይልቁንም ከዚህ በላይ በልዕልና የፍጡራን ሁሉ ፈጣሪ ሆኖ የሚታየውንም የማይታየውንም ረቂውንም ግዙፉንም ስነ ፍጥረት ሁሉ በየወገኑ ፈጥሮ የሚመግብ የኛ አምላክ እግዚአብሔር ከምንም በላይ በፊቱ ስንቆም አብዝተን ከኃጢአት ልንርቅ ልንጠነቀቅ ስለሚያስፈልገን እንኳን እያወቅን የሰራነው ቀርቶ ሳናውቅም በድለን ሊሆን ይችላል ብሎ ሁልጊዜ ሕይወትን ውስጣዊ መንፈሳችንን ለንስሐ ማዘጋጀት፣ ንስሐ ሕይወትን መናፈቅ፣ በደለኝነትን ማመን መጸጸትም ስለሆነ ማለት ነው። ጥሩ ነው። እንግዲህ እኔ በብዙ ነገር መሰናክል ፈተና በዝቶብኛል የሚል ነውና ከጎረቤትም ጋር ከዘመድ አዝማድም ጋር ብቻ በምኖርበት መንደር፣ በምኖርበት ግቢ፣ በምኖርበት ስጋዊ ሕይወቴ ሁሉ ደስተኛ አይደለሁም። ለምንድነው ደስተኛ ያልሆኑት ነገር? ብዙዎቹን ነገሮች አሁን በዚህ መልእክት በግልጽ ያልተቀመጡ እንግዲህ እሳቸውን የገጠሟቸው ነገሮች እንዳሉ እንደ ቤተ ክርስቲያን አስተማሪም በብዙ ሕይወት ውስጥ ወደ ውስጥ ስንገባ የምናገኘው ነገር ስለሆነ በጣም ከባድ ነው እንዳሉት ከእግዚአብሔር ጋር የሚያጣሉ ብዙ ነገሮች አሉ። መቼም እኮ ሰው እግዚአብሔር ሁሉን ነገር ሙሉ አድርጎ ፈጥሮት እኛም የራሳችን ሁሉ ዋጋ ከፍለን የራሳችን ድርሻ ደክመን በመንፈሳዊ ሕይወት የተስተካከለ ትውልድም እንዲሰጠን፣ ትዳርም እንዲሰጠን፣ ጎረቤትም እንዲሰጠን፣ ዘመድም እንዲሰጠን ሁሉ ነገር የተሟላ እንዲሆን እግዚአብሔርን መለመን እንጂ እንደተባለው ነው። ዓይንህ ብታሰናክል እጅህ ብታሰናክል ከአንተ ቁረጥ ያለው እኮ በትዳር ሕይወት ሁለቱ ነው የሚሉ ባልና ሚስቶችም አንዱ ተሰናካይ አንዱ አሰናካይ ሊሆን ይችላል። ብዙ ቅድም እንደተባለው በባዕድ አምልኮት ይሁን በሌላ መጥፎ ልማድ ይሁን እኛን ኃጢአተኛ እግዚአብሔርን ፈርተን የምንኖረውን ሰዎች ሳይቀር የሚያሰናክል ወይ በባል ወይ በሚስት ወይ በልጅ ወይ በወንድም ወይ በእህት ወይ በእናት ወይ በአባት ወይም በጎረቤት ወይም በቅርብ ዘመድ ወይም በሩቅ ዘመድ ወይም በስራ ባልደረባ ብቻ በአንድም በሌላም መንገድም እንደተባለው ከእግዚአብሔር መንገድ የሚያወጣንና ፈተና መሰናክል የሚሆንብን የሚያመጡብን ሰዎች አሉ። ያን የምንጠላውን ኃጢአት ያን የምንጠላውን የዲያብሎስን ስራ ሁሉ በአንድም በሌላ መንገድም ወደኛ የሚያመጡብን ፈታኞች በጣም ስፍር ቁጥር የላቸው እንደተባለ። ስለዚህ እኒህ ጥያቄያችን ይህን በውስጥ የተጨናነቁበትንና የተቸገሩበትን ዋና ችግራቸውን ለአንዴና ለመጨረሻ ፈጣሪ ቢፈቅድ ተነጋግረን ተወያይተን ለመገላገል ይቻል ዘንድ እኛን በውስጥ መስመር ወይም በአካል መጥተው ሊያነጋግሩ ይችላል። ምን ይሆናል? ይሄ ሰሌዳ ላይ የተለጠፈውና እየቀረበልን ሁሉን ይመክራል፣ ሁሉን ያስተምራል። ከዚያ ውጭ ደግሞ ያለው በግለወት ማድረግ ለሚገባው ደግሞ የንስሐ የቀኖና ሂደት ስለሆነ አደባባይ ላይ የሚዘረዘር ነገር ላይሆን ይችላል። እንግዲህ በዚያው ባሉበት ደብር፣ በሚኖሩበት አጥቢያ፣ በሚኖሩበት አካባቢ፣ በሚኖሩበት ቤተክርስቲያን ደግሞ መንፈሳዊ የንስሐ አባት ይኖራሉና እሳቸው ጋርም ተነጋግራችሁ መፈጸም ስለሚገባችሁ ነገር መጀመሪያ ማለት ነው ንስሐውን ከመቀበል በፊት ንስሐ ሊያስገቡ የሚችሉ ሁልጊዜም እንደ አእምሮ ጥያቄ አንዳንዶቻችን እግዚአብሔርን ከመፍራታችን የተነሳ ከኃጢአታችን ጋር ላለመኖር የምናደርገው ጥንቃቄ ስላለ ብዙ ነገሮች እንቅልፍ ይነሱናል፣ ያስጨንቁናል። መቼም ይሄም እንክርዳዱም ስንዴውም በአንድ ላይ በማሳ ተዘርቶ በሚኖርበት ዓለም ውስጥ ነው የምንኖረው። ብዙ ደግሞ ራሳችንም እያስጨናነቅነን ሐዋርያው እንደተናገርነው እኔ የተጠላሁ ነኝ፣ እኔ የተረገምኩ ነኝ፣ እኔ ኮርኩስ ሰው ነኝ እኔ እያልን ሁልጊዜ ራሳችን የምንረግምም ላለመሆን አንድ ክርስቲያን ራሱ ሊያደርገው ከሚገባው ጥንቃቄ ያለፈ ጭንቀት ውስጥ እንዳይገባ የራሳችን ድርሻ አለን። እስከዚያ ድረስ በክርስቲያናዊ ስነ ምግባር ጸንተን በሃይማኖት በምግባር በትሩፋት ጸንተን እንድንኖር መንፈሳዊ ሕይወታችን ያስገድደናል። ከዚህ ውጭ የሆነ ነገር ደግሞ አብዝተን በምናየው በምንሰማው ነገር መጨናነቅ እንደሌለብን ይሄንም ቀርበን ነው የምንመካከር። በውስጥ መስመር ያገኙን። ሁላችሁም በዚህ ምክር ተጠቃሚ እንድትሆኑ አሁንም በድጋሚ በእግዚአብሔር ስም እየጠየቅኳችሁ ለሁላችንም እግዚአብሔር ጸጋውንና በረከቱን ያብዛልን። ወስብሐት ለእግዚአብሔር።